ዜና እናሰማለን። እንደምን ዋላችሁ። ከዜናዎቹ ጋር እኔው ራሴ ነኝ። ፌስታል የተባለችው ትንሽ ነገር በጤና ላይ እና በአካባቢ ላይ ጉዳት እንደምታደርስ አንድ የአፍሪካ ሀገር ወይም የኬንያ በህገ መንግስቱ ወይም በአንቀጿ ላይ አሰፈረች። በሐምሌ 2 2009 ዓ.ም በወጣው ፌስታል ይዞ መሄድ፣ መጠቀም፣ መያዝም ሆነ በህግ እንደሚያስቀጣ፣ በገንዘብ ግምት ከ19,000 እስከ 38,000 ዶላር እና በ4 ዓመት እስራት እንደሚያስቀጣም በህገ መንግስቱ ተደንግጓል። ባሳለፍነው ሳምንት አንድ የኢትዮጵያ ባለሀብት ወደ ኬንያ አምርተው ነበር። የዮናስ ሞባይል ስራ አስኪያጅ አቶ ዮናስ መኮንን ባለፈው ሳምንት ወደ ኬንያ አምርተው ኬንያ ካሉ የስራ ባልደረቦቻቸው ጋር የሞባይል ቀፎች ከዛ ገዝቶ እዚህ ለመገጣጠም ነበር ያመሩት። ከዚህ የሚፈልጉትን እቃዎች ይዘው ወደዛ ነበር የሄዱትም። የገበያ ማዕከሉም በኬንያ ዳይመንድ ፕላዛ ነበር። ከሆቴል ቀጥታ ወደዛ ነበር ያመሩት። ዮናስ ሞባይል የሚል አርማ ያለው ከዳይመንድ ፕላዛ በብዙም ሳይርቅ ሁለት ፖሊሶች ዮናስን ይይዟቸዋል። ባሉበት እንዲቆሙ ጥያቄ አቀረቡላቸው። እጅህ ላይ ያለው ከየት የመጣ ነው ሲሉ ጠየቁት። ይህ ከኢትዮጵያ ያመጣሁት የራሴ ንብረት ነው ሲሉ ከውስጥ ያሉትን ቀፎች ማውጣት ይጀምራሉ። ከውስጥ ያሉትን እቃዎች ሳይሆን እጅ ላይ ያለው ነው እያልን ያለ ነው ሲሉ መልሰው ይጠይቃሉ። የራሴ ምርት ነው ቢላቸውም ሊያምኑት አልቻሉም። በአቅራቢያቸው ወደሚገኝ ወይንም ማለትም የኬንያ ፖሊሶች ይዘውት በነበረ መኪና ውስጥ ወደዛ እንዲከተሉት ቀጥሏቸው እንዲሄድ ጥያቄ ያቀረቡለት። በዛም በመኪና ውስጥ ያስገቡታል። አይ ካላመናችሁ በኢንተርኔት ገብታችሁ በዚህ website ብታዩት የኔ ስምና እዚህ ላይ ያለው አድራሻ ይህም የ business card ኤ ነው ሲል ይጠይቃቸዋል። እነሱ ግን ምንም መራራት አልነበራቸውም። ከሁለቱ አንደኛው ፖሊስ ግን ስልኩን ያወጣና የመራራ ስሜት አድሮበት በኢንተርኔት ገብቶ ሲያየው የእርሱ ምርት እንደሆነ አረጋገጠለት። ነገር ግን በኬንያ ሀገር ፌስታል ይዞ መሄድ፣ ማምረት፣ መጓዝ፣ መጠቀም በሕግ እንደሚያስቀጣ ይነግሩታል፣ ወይም እንደማይቻልም ይነግሩታል። ከአሁን በኋላ በቁጥጥር ስር ውልሃል ብለው ወደ ፖሊስ ጣቢያ አመሩ። እኔ ገና ከኢትዮጵያ ከመጣሁ አንድ ቀኔ ነው፣ ፓስፖርቴም ይኸው፣ ዶክሜንቴም ይኸው ብሎ አሳያቸው። ለተወሰኑ ደቂቃዎች በቁጥጥር ስር ከዋለ በኋላ በማስጠንቀቂያ ሊለቁ ችለዋል። ፌስታል በኬንያ አይቻልም ነገር አመጣች። ይህ በኬንያ የተደረገ የፌስታል ዘመቻ በሀገራችን በኢትዮጵያ የአዲስ አበባ ምድረ ገጿን እንደዚህ እንዳበላሻት እንዲመጣ ስንል እንጠይቃለን። ለዜናዎቹ እኔው ነበርኩ። በሌላ ዜና እስከምንገናኝ መልካም። በአስናቀ ገብረየስ የጠላሽ ይጠላ በሚለው ሙዚቃ ሰንበትበት ትልበላችሁ። መልካም ሁሉ ተመኘሁላችሁ።